ጤና ይስጥልኝ ተመልካቾቻችን፣ እንደምን ሰነበታችሁ። ይህ ጆሲ ስታይል ነው። እንግዲህ ተመልካቾቻችን ከእንግዳ ጋር ቀርቤያለሁኝ። እንግዲህ ከዚህ በፊት ከሽማግሌዎች ጋር፣ ከኢትዮጵያ community ሽማግሌዎች ጋር የ community ውን ወቅታዊ ችግር በተመለከተ ያስተላለፍነው መልእክት ነበረ። አሁን ደግሞ ከዚህ ጋር የተያያዘ ከአቶ ሞገስ ጋር እገኛለሁኝ። ተመልካቾቻችን እንግዲህ በድጋሚ ሰሞኑን በተለያዩ የ social media፣ በ community ው ድረገጽ፣ በቴሌግራም እና በዩቲዩብ ላይ ለእናንተ የሚቀርቡ መረጃዎች አሉ። እንደዚሁም ደግሞ በ community ው ይመለከተናል የሚሉ ሰዎች በራሳቸው ፌስቡክ ገጽ ላይ መረጃዎችን ለህብረተሰቡ እያቀረቡ የተለያዩ መረጃዎች ወደ እናንተ እየደረሱ ነው። አሁን ደግሞ ከአቶ ሞገስ ጋራ ያለውን ሁኔታ ለእናንተ እውነተኛውን መረጃ እናደርሳለን። አቶ ሞገስ፣ ይሄንን ለ community ለማህበረሰቡ ይጠቅማል፣ ይሄ መረጃ community ን ወደፊት ያራምድልኛል ብለህ ውድ ጊዜህን ሰውተህ እዚህ ስለተገኘህ በኢትዮጵያ community ማህበረሰብ ስም ከልብ አመሰግናለሁ።
Thank you ጆሲ።
በጣም ጥሩ። በድጋሚ አቶ ሞገስ እንኳን ደህና መጣህ።
እንኳን ደህና ቆያችሁ።
እንግዲህ አቶ ሞገስ በ volunteer ልምድህን፣ እውቀትህን፣ የህዝብህን እያገለገልክ ረጅም ጊዜ ቀላል ነገር አይደለም። የቤተሰብ ሰዓት አለ፣ ብዙ ነገር አለ እና ያንን አጣበህ አንተን የመሳሰሉ መልካም ሰዎች በ community በ volunteer ሙያቸውን ይሰጣሉና እስከ ዛሬ ላደረግከው ሁሉ ከልብ ከልብ እናመሰግናለን። እግዚአብሔር ይስጥልን፣ እድሜ ይስጥልን። እስኪ ወደ ወቅታዊ ሁኔታዎች ከመግባታችን በፊት በኢትዮጵያ community ያለህን የስራ ዘርፍ አካተህ ራስህን ለተመልካቾቻችን ብታሳውቅልን።
አዎ፣ እንግዲህ ጆሲ በጣም እድሉን ስለሰጠኸኝ በጣም አመሰግናለሁኝ። ይሄ ደግሞ እድል ወይም የኔ መልእክት በዛሬው ዕለት የማስተላልፈው ለእኔ ብቻ ሳይሆን ለ community ው በጣም ጠቀም፣ እንደውም ከኔ የበለጠ ለ community ው በጣም የሚጠቅም እንደሆነ ስለተረዳው ነው የመጣሁት። ከዚህ በፊት ተነጋግረናል። እኔ ሚዲያ ላይ መውጣት ብዙም አልወድምም፣ ልምዱም የለኝም። ነገር ግን አስፈላጊ ሆኖ ስላየሁት ዛሬ ለመውጣት ፈቃደኛ ሆኜ እኔው ራሴ መጥቻለሁ ወደ አንተው።
በጣም እናመሰግናለን አቶ ሞገስ። እንግዲህ እውነት በሚያስፈልግበት ሰዓት የተለያዩ ሰዎች አጋጣሚውን አገኘም ብለው ለማህበረሰቡ even ስም እየጠቀሱ የተለያዩ መረጃዎችን በሚሰጡበት ሰዓት ከትክክለኛ ሰው ትክክለኛ መረጃ ለ community ያችን እሰጣለሁ ብለህ በመምጣትህ በድጋሚ ከልብ አመሰግናለሁ። እንግዲህ ወደ ውይይታችን ነው የምንገባው። አቶ ሞገስ፣ የማስቀድምልህ February 2 ጠቅላላ ጉባኤ ተካሂዶ ነበርና እንደው እዛ ላይ የተወሰነውን ውሳኔ የተለያዩ ሰዎች የተለያየ ብዥታና መልእክት አላቸውና ያንተን እይታ ለህብረተሰቡ ብታስረዳልኝ።
ጆሲ በጣም አመሰግናለሁኝ። በመጀመሪያ እዚህ ላደረሰን እኔንም እዚህ ላስቀመጠኝ እግዚአብሔር ምስጋና አቀርባለሁ። ለ community ውም እንዳገለግል ጥሩ እንትን ለ community ውም እንዳገለግል እድሉን ስለሰጠኝ ሁል ጊዜ አመሰግነዋለሁኝ።
አሜን አሜን።
February 2 በጣም የሚገርም አይነት ሁኔታ ነው። Background ትንሽ ልስጥህና ለምን February 2 ለምን የጠቅላላ ጉባኤ አስፈለገ የሚለው ጥያቄ ላይ መሄድ አለብን። ምክንያቱም February 2 ጠቅላላ ጉባኤ ዝም ብሎ አልተከሰተም። ችግር ነበረ። ከመጀመሪያው አጀምረን ስንጀምር ችግር ነበረብን በውስጣችን። ያ ችግር የተነሳው ስብሰባዎች በምናደርግበት ጊዜ ስብሰባዎች በጣም ይረበሻሉ። አላስፈላጊ comment ኦች ይሰጣሉ። በሴቶች ላይ ትንሽ ዝቅ ያለ አይነት አስተሳሰብ የማየትም ነገር አለ። እኔም ከአንዴም ሁለት ሶስት ጊዜ ያን ነገር እንዲሻሻል ጠይቄያለሁ። እና ያ ሆነና ሌላው ትልቁ ነገር እኛን እርስ በርስ ሊያስማማን፣ እርስ በርስ ሳይሆን በእርግጥ ችግሩ በጣም ችግሩ ያለው በዳይሬክተሩ ላይ ነበረ። ምንድን ነው፣ እኛ ህዝብ መርጦን as an executive committee ተቀምጠን executive ኮሚቴው ስራውን ሁሉ መፈጸምና መስራት ሲገባው እሱ ግን ከኛ ጋራ ሳይሆን ከሌላ group፣ ከኋላ የማናውቃቸው group ኦች ጋራ ነው የሚሰራው እና በእጅ አዙር community ው በእኛ ሳይሆን የሚካሄደው በሌላ ነው። አናውቃቸውም። Honestly አሁንም ሰው ስም እንኳ ጥቀስ ብትለኝ አላውቅም። እና በዛ ምክንያት ጥያቄዎች መነሳት ጀመሩ። መናገር ድፍረት ያለው ይናገራል፣ መናገር ድፍረት የሌለው፣ ምክንያቱም አዲስ ስለነበር ነው ሁላችንም፣ መናገር ድፍረት የሌለው ዝም ይላል። ለማንኛውም እህቶቻችን ሁለቱም፣ በተለይ ሁለቱ፣ ስም መጥቀስ I don't know እንግዲህ ያስፈልግ እንደሆነ፣ እስከዳርና የሴም በጣም proactive ነበሩ በዚህ ጉዳይ ላይ። ምክንያቱ ምንድን ነው? እኛ አጀንዳ ይዘን መተን ዳይሬክተሩ ሌላ 15 የሚሆኑ አጀንዳ ያመጣና አንደኛ እኛ ልንይዘው የፈለግነውን አጀንዳ ሳንነጋገር ያልቃል። በሁለተኛ ደረጃ ያ እሱ ያቀረበው ነገር ላይ ዝም ብሎ ይነግረንና ውይይት ስናደርግ አንስማማባቸውም ብዙዎቹን እና በዛ ምክንያት ይቋረጣል ስብሰባው ወይም ደግሞ ውሳኔ ሳንወስን ያልቃል ጊዜው። አሁን በዛ ምክንያት እሱ ምን ማድረግ ጀመረ? የእኛ እዛ ያቀርበውና ይነግረናል። ነገር ግን እንደተፈጸመ አድርጎ ወስዶ ሜዲያ ላይ ያወጣውና ያስቀምጠዋል። አሁን ሲናገር ደግሞ ሙሉ ለሙሉ የስራ አስፈጻሚ ኮሚቴው ተስማምቶበት አልፏል ብሎ ያወራል። ያ በጣም ከባድ ቅራኔ ፈጠረ እና በየጊዜው ሁላችንም መናገር ጀመርን በዚህ ጉዳይ ላይ። አሁን በዚህ ጉዳይ ላይ መናገር ስንጀምር አንዳንድ ነገሮችን በማለት አንዷ እህታችን እለቃለሁ ብላ መልቀቂያ አስገባች። ከዛ ይሄ ነገር እንዴት ይሆናል? ምክንያቱም ገና መጀመራችን ነው እንግዲህ እና ይሄ እንዴት ይሆናል ብለን እሷንም አነጋግረናት እንድትመለስ እንድትጠይቅ ተብሎ እንድትመለስ ጠይቃ ተመልሳ ገብታለች። አሁን በዚህ ምክንያት እነሱ ሁለቱ ያለውን ችግር ወደ ቁጥጥር ኮሚቴ አስተላለፉ። የቁጥጥር ኮሚቴ ሁኔታውን ተመለከተ። እንደ ይሄማ እኛም ችግር አለብን፣ እኛም ጠይቀን document audit ለማድረግ access አጥተናል ምናምን በሚል እነሱም እንደዚሁ እንትናቸውን አደረጉ፣ ያላቸውን እንትን አወጡና ይሄ ጉዳይ መታየት አለበት በሚል እንትን ሲሉ የ executive ኮሚቴው ዳይሬክተር እና የቦርድ ሊቀመንበር ሁለቱ አንድ ላይ team up አደረጉ። ሁለቱ ተከፈለ። አሁን የቁጥጥር ኮሚቴው የራሱን ጠቅላላ ጉባኤ ስብሰባ ጀመረ። ምክንያቱም ከስራ አስፈጻሚ ዳይሬክተር ጋር መስራት ምንም ነገር አንችልም በማለት አወጡ። በዚህ ቀን ብለው ጠቅላላ ጉባኤ ስብሰባ ሲጠሩ የቦርድ ደግሞ አይ እናንተ መጥራት አትችሉም፣ ጠቅላላ ጉባኤ መሰብሰብ ካለበት እኛ ነን መሰብሰብ ያለብን በሚል ተሰበሰበ። ነገር ግን ማን ነው ብለው ባወጡት መልክ መሰረት 2 ቀን የጠቅላላ ጉባኤ በተለያየ ጊዜ ከሚጠራ ተባለ እና ሽማግሌዎች ገብተው ያንን ወደ አንድ ቀን አዞሩት። So ያ ነገር ወደ አንድ ቀን ሲዞር አጀንዳው ሌላ ነበር። አጀንዳው በዲሬክተሩ ስራ እኛ ሁላችንም executive ጥቂት ከ executive ኮሚቴ እና እንትኖቹም የቁጥጥር ኮሚቴዎቹም ስራ መስራት ስላልቻልን ስለዚህ ጉዳይ እንወያይ በሚል ነው። ያ ነው። በኋላ እሺ ተባለ እና ያ ቀን በሁለቱ በጣም ከባድ የሆነ እንትን ከተደረሰ በኋላ በሽማግሌዎቹ አማካኝነት February 2 እንድንሰበሰብ ተደረገ። February 2 ስንሰበሰብ እንግዲህ በእነኚህ በነበሩን issue ላይ ልንነጋገር ነበረ እንትን የተባለው። ነገር ግን እዛ ስንወጣ አጀንዳው ተቀይሮ እንዳውም ሊቀመንበሩ ለቀው፣ የቦርድ ሊቀመንበር ለቀው፣ ከዛ ደግሞ እንደገና በእንትን እነሱ ሊቀመንበሩ ከለቀቁ በኋላ እንደገና ደግሞ ሁሉም ተመራጭ ወርዶ ሌላ አዲስ ተመራጭ መደረግ አለበት የሚል ውሳኔ ተወሰነ። እና ይሄ ውሳኔ ደግሞ በተወሰኑ ሰዎች ብቻ፣ ስራው እንዳይጓደል በተወሰኑ ሰዎች ይደረግ ተባለ። ግልጽ አልነበረም በዛን ሰዓት ይሄኛውም ራሱ። እና እኔ በዛን ሰዓት እነኚህ ሁሉ ይሄ ሁሉ ነገር ሲሆን በጣም ገባ ወጣ ገባ ወጣ እያልኩ ነበርኩኝ እና የሚካሄደው ነገር ብዙም ነገር አላወቅኩትም፣ አልገባኝም። ምክንያቱም ያን ቀን የፈረሙ ቼኮች ነበሩ። ስጠራ ሲሄድ ያ እንደገና ልክ አይደለም እንደዚህ ነው ሲባል ምናምን እየገባው የወጣው ነበርኩና chance አላገኘሁም። ግን ብኖር ኖሮ ያንን እነኚህ ጥያቄዎችን አነሳ ነበረ። በኋላ ላይ አመጣቸዋለሁ እነሱን። እና በጣም የደነቀኝ ነገር ቢኖር መጨረሻ ላይ ሁሉም እንዲወርዱና ሌላ እንዲመረጥ ተብሏል አሉ። እንዴ፣ ክሱ እኮ ወይም ደግሞ ይሄ ስብሰባ የተሰበሰብንበት ዋናው ምክንያት የዲሬክተሩና የቦርድ ሊቀመንበር አብረው ሆነው ስራ ማን ነው ስራ አላሰራም ስላሉ ነው። እነኚህ ሰዎች ምንድን ነው ያጠፉት? ሁሉም ሰው ሁለት ሰው፣ አንድ ሰው፣ ሶስት ሰው መርጠህ ይሄ ሰው አጥፍቷልና ይውረድ ብትል ጥሩ ነው። ነገር ግን ጠቅላላውን ለማውረድ ምንድን ነው ጥፋቱ? የተዘረዘረ ነገር አለ ወይ? የለም። እሺ፣ ያ ስብሰባ እንዲደረግ እንትን ሲባል የገንዘብ ብክነት አለ ብሎ ህዝቡ እንዲያስብ ተደርጎ የወጣበት ያ ምንድን ነው የቁጥጥር ኮሚቴው ያወጣው እንትን የገንዘብ ብክነት አለ ሳይሆን የገንዘብ ብክነትን ለመከላከል ብለው ነው ያወጡት። So ህዝቡ ግን understand ያደረገው የገንዘብ ብክነት አለ የሚል ነው። እና አሁን እንግዲህ በቃ ብሩ ተበላ ምናምን እየተባለ ሁሉ ነገር እዛ ወዚህ ሆነ። ወሬ እንትኑን እንዳላበዛብህ፣ anyway እዛ ላይ ትልቅ ስህተት እንደነበረ ነው ምለው። በሁለተኛ ደረጃ በዛ ላይ ምን ሆነ፣ ወይም በስህተቶች መልክ ለብቻ ላድርገው እንደሆን አላውቅም፣ ግን እዚሁ ላይ ስላለን እንትን ላድርገው። በሁለተኛ ደረጃ ሁሉም ይውረዱና transition ኑ የ bylaw አርቃቂ ቡድን እናቋቁም ሲባል እነሱ አርቅቀው እስኪጨርሱ ድረስ freeze ነው ያደረገው ቦርዱና executive ኮሚቴ። ያ ማለት ስራ አይሰራም ማለት ነው። እንዴት ነው የሚሰራው ስራ? አሁን የዚህ ፕላን የለም። ያ ነገር ግብታዊ የሆነና በእለቱ የተወሰነ ወይም ደግሞ ተወስኖ የመጣ ነገር ነው እና ከበስተኋላው ምን እንደሆነ ሊገባኝ አልቻለም። በኋላ እንደገና ያ ከሆነ በኋላ መጨረሻ ላይ እዳው ለእኔ ተረፈ። ምክንያቱም ይሄ መከፈል አለበት እየተባለ፣ ይሄ እንዲህ መገዛት አለበት እየተባለ ከዲሬክተሩ በኩል ብዙ ብዙ እንትን ተደረግኩኝ፣ ብዙ ጥያቄ መጣ። ያ ነገር አሁን የምሰራውን ነገር በሙሉ ከቁጥጥር ኮሚቴ ጋራ ጥያቄ እያደረግኩኝ በኢሜይል እያለኩ okay ሲለኝ አደርጋለሁ፣ ከእንትን ውጭ ከሆነ ማለት ነው፣ ከ bill ከ normal bill ውጭ። እና እንደሱ እያደረግን ትንሽ ጊዜ ሰራን። ግን በኋላ ነገሩ እየገፋ መጣ፣ እያየለ መጣ። እንደውም 80 ሺህ ብር ለጣሪያ ምናምን ብሎ ጥያቄ አቀረበ። ያ የ80 ሺህ ብር ጥያቄ ዳይሬክተሩ ለቦርድ ነው ያቀረበው።
ዳይሬክተሩ ማለት ነው።
Normally process ኣችን መሆን ያለበት ያ አቅርቧል። እኛም ግን እኛ ብዙም አልተስማማንበትም። ምክንያቱም የጣሪያ አንደኛ ለጣሪያ የምናሰራበት ምክንያት አልታየኝም። ምክንያቱም already fund ተሰጥቶናል። ያ ጣሪያ እዛ ፈንድ ውስጥ included መሆን አለበት። በሚሰራበት ጊዜ ጣሪያው እዛ ነው እና ያ included ነው። ለምን 80 ሺህ ብር አስፈለገ? አይ በጣም አስቸኳይ ነው ምናምን ተባለ እና እንደሱ ጥያቄ አመጡ። አይ እኛ ይሄ ነገር ትክክል አይመስለንም ምናምን ስንለው ምንድን ነው ያደረገው? በቀጥታ ያንን ጥያቄ አደረገና ቦርድ ስብሰባ ላይ ሄዶ አቀረበ። ቦርዶቹም አልተስማሙበትም። ነገር ግን somehow በእነሱ በኩል approve ተደርጓል ተብሎ ወሬ ሰማን። በግልጽ official የሆነ ነገር የለም። ያ አሁን ትልቅ እንትን አስነሳ። በዛም ስንከራከር ምን ስንል ቆየን እና ቦርዱም ያልተስማማበት executive ም ያልተስማማበት 80 ሺህ ብር ጣሪያ plus 80 ሺህ ብር የሚጠየቀው የሚወሰደው ከ SBA loan ባገኘነው ላይ ነው። ያ የ SBA loan ደግሞ በአሁን ሰዓት ብዙ ነገር የምንንቀሳቀሰው በሱ ነው። Community ው ይህንን ስናገር በጣም ያሳፍረኛል። Community ው ገንዘብ ያለው ይመስላል፣ ግን ገንዘብ የለውም። ገንዘብ ያለው እድሩ ነው። እኛ ምንም የለንም። እኔ በጣም በየቀኑ በየጊዜው push የማደርገው እባካችሁ fundraising አድርገን ገንዘብ እንጨምር፣ ካፒታላችን low ነው እና we need capital gain። ነገር ግን ሊሰማን ስላልቻለ እሱ ሁል ጊዜ ስብሰባ ተሰብስበን ተራብሸን ስለምንመለስ በዛ ምክንያት ይሄ ነገር ጆሮም አላገኘም። አሁን ይሄ ነው እንግዲህ የነበረው እንትን።
እሺ አቶ ሞገስ፣ በጣም ለህብረተሰቡ ግልጽ የሆነ ነገር ከመሰረቱ ጀምረክ ነው እና እያስረዳህ ያለኸው በጣም ጠቃሚ ነገር ነው። ከምን ተነስቶ ምን እንደደረሰ በጣም ጠቃሚ ነገር ነው እና በጣም እናመሰግናለን በድጋሚ። ግን ከዚህ ጋር አያይዘህ ቁጥጥር ኮሚቴው በአጋጣሚ እዚህ ጆሲ ስታይል ሚዲያ ላይ መጥቶ ነበረ። ያንን ጠቅላላ ጉባኤ ሲጠራ የጠራበትን ምክንያት ያስረዳው ማለት ነው እና አያይዘው አንድ bylaw ከ website ላይ የተነሳ ነበረ እና ምናልባት እሱን ነገር አያይዘክ የምትገልጸው ነገር ካለ።
በጣም ጥሩ ነው። የ bylaw ጉዳይ በመጀመሪያም እንግዲህ እዚህ ደረጃ ልንደርስ የቻልንበት ዋናው መንስኤው በ ኤፕሪል 2024 ላይ የነበረው የበፊቱ ኮሚቴ አዲስ bylaw መሻሻል አለበት በሚል ተስማምተው አዲስ የተሻሻለ bylaw ወጥቶ ነበረ እና ያ bylaw መሻሻል አለመሻሻሉ በጣም ትክክል እርግጠኛ ማን ነው ትክክለኛ ነገር ነበረ፣ መሻሻል ነበረበት። የመጀመሪያው bylaw በ2009 ላይ የወጣ ይሄንን ቤት ሳንገዛ በትንሿ ቤት እያለን ወጪያችን ሁሉ በጣም ትንሽ እየነበረ ምናምን ነው እና ነገር ግን አሁን ከሱ በኋላ አድገን ይሄን ቤት ገዝተን ወጪያችን ጨምሮ ምን ብሎ ያኛው bylaw በጣም ራቁቱን ነበረ። ምንም የስርዓት ነገር የለው፣ ብዙ ነገር ይጎለዋል። ስለዚህ በዛ ምክንያት ይሻሻል ብለው ማሻሻል ገቡ። አሁን መሻሻሉ ጥሩ ሆኖ የዛች bylaw ውን ለማጽደቅ የተሰባሰበበት ቀን ላይ ግልጽ ያልሆነ ውሳኔ አለፈ። ያ ግልጽ ያልሆነ ውሳኔ ምንድን ነው? ሙሉ ለሙሉ ጸድቋል ወይስ ሙሉ ለሙሉ አልጸደቀም የሚል ነው። ያንን ደግሞ ሙሉ ለሙሉ ግማሽ ሰው ጸድቋል ይላል፣ ግማሽ ሰው አልጸደቀም ይላል። አሁን መደረግ የነበረበት በዛን ሰዓት ላይ አልጸደቀም የተባሉትን ማን ነው ህዝቡ የተስማማባቸውንና ያሳለፋቸውን ለብቻ አስቀምጦ ያልተስማማባቸውን ነጥቦች አንስቶ ተወያይቶ የእነኛን ነገሮች መልስ ካገኙ በኋላ ወደ ማጽደቅ ቢኬድ ኖሮ ጥሩ ነበር። እንግዲህ የሚያስፈልገው አንድ ሌላ ስብሰባ ነበረ፣ ግን ያንን ማድረግ አልተቻለም። አንደኛ እነሱም መውረጃቸው ደርሶ ስለነበረ፣ ኤፕሪል ላይ ስለነበረ፣ June ላይ መልቀቅ ስለነበረባቸው የአስመራጭ ኮሚቴ ምናምን ምናምን ያ ሁሉ ነገር ስለነበረ እንትን ብሏል እና አሁን ያ ግልጽ ሳይሆን ያለፈ ነገር እኛ ላይ መጣና እነ ተክሌ ደግሞ የሚፈልጉት የድሮውን ነው። ምንም ነገር የለውም፣ የሚቆጣጠር ነገር የለም። ስለዚህ ያ ነገር ለነሱ ስላልተመቻቸው አዲሱ bylaw የድሮ bylaw መቀመጥ አለበት አሉ። ምንም ቢሆን ምንም ከድሮ bylaw ምንም አዲስ ይሆናል፣ አዲሱ ይሻላል። ግን ያን አዲሱ ላይ ችግር ካለ ችግሩ ማስተካከልና መቀጠል ሲቻል ያን በሙሉ ማውረድ ሆነ። አሁን አንድ ስብሰባ ላይ ገና በጀመርን 2 ወር ባልሞላን ጊዜ ውስጥ ዲሬክተሩ website ኡ ላይ ያለው bylaw ሙሉ ለሙሉ የወደቀ ስለሆነ ወደ ድሮው መልሰዋለሁ አለ። እባክህን፣ እኔ አፍ አውጥቼ የተናገርኩት ምንድን ነው? እባክህን ጦርነት አትክፈትብን ነው ያልኩት። ይህን ነገር አደረክ ማለት ጦርነት አወጅክ ማለት ነው። ምን ያህል sensitive እንደሆነ ሰምቻለሁኝ፣ ተነጋግረንበታል። እሱ ይሄን ሀሳብ ሲያመጣም እንዴት ይሆናል የሚል ነገር መጥቷል። አሁን ያ እንደዚህ ሲሆን ይህንን ስንነግረው አልሰማም። እኛም አይነሳ አልነው። ነገር ግን ሄዶ በገዛ ፈቃዱ አወረደው።
እንግዲህ bylaw ውን የሚያወርድና የሚሰቅል ቦርድ ነው። ዲሬክተር እዛ ላይ መብት የለውም። ነገር ግን እሱ አወረደው። ቦርዱም አልተቃወመም። ከቦርዱ ሰዎች በጣም ብዙ ግማሹ የተቃወመ አለ፣ አንዳንዱ ደግሞ ይደግፋል የድሮውን፣ ልክ አሁን እንዳለ ነው ማለት ነው። እና ይሄ ነገር ጠባሳ ጣለብንና ወደ እኛ መጣ። እኛንም በዓሉን ለማዘጋጀት በምንሯሯጥበት ጊዜ በጣም እንግዲህ እኛ የተመረጥነው June ነው፣ በዓሉ September ነው። የነበረን በጣም ጥቂት ጊዜ ነው።
ቅርብ ጊዜ
ብዙ ነገር ማድረግ ነበረብን። ገና አልተላመድነውም፣ አላወቅነውም ሁሉንም ነገር። ሰው ከበፊቱ ከተደገሰበት ተዋስንና እግዚአብሔር ይስጣት የሚ ባለፈው አመት የተከበረበትን እንትን idea እንዲኖረን ሰጠችን።
የሚ
በዛ መሰረት ተደገሰ ማለት ነው። እና እንግዲህ እስከ በዓሉ ድረስ ያለ ይሄ ነው።
ጥሩ፣ ከመጀመሪያው ጀምረህ ነው ያመጣኸው። የ February 2 ጠቅላላ ጉባኤ ላይ አንዳንድ ውዥንብሮች ስለነበሩ የአንተን እይታን ያስረዳህልን በጣም አመሰግናለሁ። ወደ ዋናውና ወደ ወቅታዊ ጥያቄዎች ከመሄዴ በፊት ግን አሁንም August 3 ላይ ቦርዱ አለ የለም የሚሉ ከዳይሬክተሩ የሚሰጡ ለህብረተሰቡ ነበረ። እንደገና ደግሞ እርግጠኝነቱን በቅርብ በጠቅላላ ጉባኤ ላይ የቁጥጥር ኮሚቴውም ለህብረተሰቡ አስረድቷል። ቦርዱ function ነው ብሎ፣ ግን በአንተ እይታ ይችን አንስተን ወደ ወቅታዊ ጥያቄ ብንገባ።
በጣም ጥሩ ነው። እዛች ላይ ሌላ opportunity miss አድርገናል። በጣም ሌላ opportunity። ምክንያቱም ምንድን ነው፣ አሁን የኛ ችግራችን የቦርዱ መከፈል ብቻ አይደለም። አሁን ያ መከፋፈል በጣም ብዙ ቦታ ላይ ሰፍቷል እና ያቺ ቀን ሁላችንን ወይም ልታስማማን ትችል ነበር ወይም ካልባሰ ማለት ነው። ይሄን ያልኩበት ምክንያት ምንድን ነው? ቦርድ አለ ወይስ የለም? ይሄ bold ጥያቄ ነው። አለ አለ። አዎ። ካለ ታዲያ ማን ነው ቦርዱ? መቼ ነው የተቋቋመው? እንዴት ነው የተቋቋመው? የሚል ጥያቄ መመለስ የለበትም። ይሄ በአባላቶቼ ላይ በጣም ቅር ያለኝ ነገር ይሄ ነው። የ February 2 ላይ ጥያቄ መጠየቅ የሚገባቸው ሳይጠየቅ አለፈ። አሁን ቦርዱንና executive ኮሚቴውን freeze ማድረግ ደረጃ ደረሰ። አሁን እንደገና እዚህ ላይ ወይ ሰው መጠየቅ ነበረበት ወይም ደግሞ ቦርድ አለ ያለው ሰው ማብራራት ነበረበት። ቦርድ ስንል ለምሳሌ አሁን ይሄ ጥያቄ ብዙ ሰዎች ስላመጡብኝ ነው። ይሄንን ነገር ስለ ባንኩ ወደ በኋላ ስለምንመጣ ከእሱ ጋር አያይዤ ስለ ባንኩ ምን አይተህ ነው ይሄንን የፈራሚ ስም ያስተላለፍከው፣ ምን አይተህ ነው ሲሉኝ ቦርዱ ያን ለታ ተረጋግጧል።
Function ነው።
ስለዚህ አዎ functional ነው። Functional እስከሆነ ድረስ ከቦርዱ የሚመጡ ትዕዛዞች መፈጸም አለባቸው። በዛ ላይ ደግሞ እኔ በጣም ለስራ ተቸግሬያለሁ። ማን ነው የሚፈርመው የሚለው ነገር ሁለት ዲሬክተር ሆነ። እነሱ አዲሱ ቦርድ እስከ ዳርን assign አረገ። ያ ደግሞ ሌላ የምንመጣበት ነገር ነው። ምክንያቱም ጥፋት ስለነበረ ነው። ያ በዛ በጥፋቱ መሰረት ነው። አሁን ቦርዱ በምን ቀን እንደተቋቋመ፣ እንዴት እንደተፈጠረ ምናምን ቢናገሩና ይሄ ነው ቦርድ ብዬ ያልኩት ቢል አሁን ያ ይሄንን ጥያቄ በእኔ ላይ አይነሳም ነበር። ምክንያቱም አሁን ማን ማን አለ ነው። እንግዲህ በዛ ሰዓት ላይ ማን ቦርድ እንደሆነ ትክክለኛ እንትኑ ይወጣ ነበር ማለት ነው።
ትክክል።
በኋላ ይሄ ነው ያለፈውና ይቺ opportunity በጣም miss አድርገናታል። በተለይ ለእኔ በጣም ጎድታኛለች። ማን ይፈርም የሚለው ነገር ላይ በጣም ብዙ ጭቅጭቅ አምጥቶብኛል እና ይሄ ነው እንግዲህ።
በጣም ከዚህ ጋር አያይዤ ቼክ ላይ የሚፈርመው አቶ ተክሌ ነበረ እና አሁን ደግሞ በቅርብ ጊዜ ባለን መረጃ እርስዎ ወደ ምክትል ዳይሬክተሯ ወደ እስከዳር ተቀይሯል እና ይህን process እንደው በምን ሁኔታ ነው ለህብረተሰቡ ማስረዳት የሚችሉት?
በጣም ጥሩ ነው። ይሄንን ስል ቅድም አንተ አሁን ስለ እውነት ስላነሳህ እውነት አንድ ነው። እውነት የሚገኘውም አንድ ቦታ ላይ ነው። እውነት ማን ነው? እግዚአብሔር ነው።
ትክክል።
እኔ አሁን እዚህ ቆሜ እውነትም ውሸትም ልነግርህ እችላለሁ። ነገር ግን እውነቱን የሚያውቀው እግዚአብሔርና እኔ ነን። ስለዚህ እውነት መናገር በጣም አስፈላጊ እንደሆነ ስለማምንበት ከልቤና ከእውነቴ ነው የምናገረው። በዚህ ነገር ላይ ብዙ ሰዎች እኔ push እንደተደረግኩኝ አድርገው ያወራሉ። በግድ አስፈርመውት ነው፣ ምን አድርገውት ነው የሚባል ነገር አለ። እኔ ሕፃን ልጅ አይደለሁም፣ ትልቅ ሰው ነኝ። ማሰብ እችላለሁ። ለራሴ የሚሆነኝን የሚበጀኝና የማይበጀኝን መወሰን እችላለሁኝ። ይሄ ጉዳይ የምንሰራው ስራ የግለሰብ ጉዳይ አይደለም፣ የህዝብ ነው። የሚመራውም ህዝብ ነው። ያን community የሚመራው ህዝቡ ወይም የጠቅላላ ጉባኤው የመረጣቸው ሰዎች ናቸው። ስለዚህ አሁን አንተ እኔ አንድ የሆነ ነገር ብትጠይቀኝ እዚህ group of people አሉ፣ እዚህ አንድ ሰው አለ፣ ይሄ ነገር እንዴት ይመስላችኋል ብለህ ብትል የነዛ group ኦቹ ተስማምተው አንድ majority እንትን ያሉትን የወሰዱትን ሀሳብ ትቀበላለህ ወይስ ይሄ ሰውዬ አንድ ብቻውን ሆኖ የወሰነውን ሀሳብ ትቀበላለህ? እዚህ ላይ ነው ለእኔ ትልቅ role የተጫወትኩት፣ ይህንን ነው ያሰብኩት። So አሁን ምን አልኩኝ? ከቦርዱ ደብዳቤ ተላከልኝ። ደብዳቤው ይሄ እዚህ አጠገቤ አለ። እሱን እንድታሳይልኝ እፈልጋለሁ።
ጥሩ።
ከነሱ የተላከልኝ ደብዳቤ ምንድን ነው የሚለው? አቶ ተክሌ በ June 21st ነው መሰለኝ እንትን ላይ ስለሆኑ suspend ስላደረግናቸው፣ suspend ስላደረግንበት ጉዳይ በኋላ እንመጣበታለን። Suspend ስለተደረጉ በእሳቸው ምትክ የእሳቸው ምክትል የነበሩት፣ ምክትል ዳይሬክተር የነበሩት ወይዘሮ እስከዳር እንዲተኩ አዘናል ብለው ካሉ በኋላ፣ ለ executive ኮሚቴው ያንን ካሳወቁ በኋላ፣ በሌላ ቀን በዛው ነው ቀን አካባቢ የእሳቸው እንዲያስረክቡ ተጠየቁ በደብዳቤ። ነገር ግን አልመጡም፣ መልስም አልሰጡም። Actually ተቃውሞ አድርገው ኢሜይል እና በቴሌግራም በምንም አድርገዋል። ተቃውሞ ብቻ ነው እንጂ መጥተው ለማስረከብም ሆነ እንትን ለማለት ምንም ነገር እንትን አላረጉም። አልተባረሩም። Suspend ነው የተደረጉት። አሁን ያ ደብዳቤ እንደገና በድጋሚ ለእኔ በግልጽ ከባንክ ስማቸው የአቶ ተክሌ ስም ተነስቶ የወይዘሮ እስከዳር ስም እንዲገባ፣ ፈራሚ የሚሆኑት እሳቸው ናቸው ካሁን በኋላ የሚል ትዕዛዝ መጣልኝ።
ከቦርዱ።
አዎ፣ ከቦርዱ። አሁን እንግዲህ በጣም ለእኔ በጣም it was very difficult decision. I hold them for almost 2 months፣ ከ2 ወር በላይ አይሆንም አልኳቸው። ምክንያቱም ይሄ ነገር አሁን የቀረን 3 ሳምንት 4 ሳምንት ነው። Bylaw ረቆ በ August July 27 ነበር መጀመሪያ፣ July 27 ይደረጋል ተብሏል እና ያለን ጊዜ 2-3 ሳምንት ነው። ለምንድን ነው መጠበቅ ማትችሉት የሚል ጥያቄ ነው ያቀረብኩላቸው። እነሱ ደግሞ ምንም ይሁን ምንም ትእዛዙ እስካለ ድረስ፣ ሰውየው functional እስካልሆነ ድረስ functional የሆነ ፈራሚ ያስፈልገናል። እሱን suspend አድርገን እንደገና ፈርም ማለት አይሆንም አሉ። እንግዲህ ይሄን ነገር አስቡበት። እኔ እንደምሰማው በሁሉም አካባቢ ሳይ ግማሽ ሰው ይቀበላችኋል፣ ግማሽ ሰው አይቀበላችሁም። ይሄ ነገር አልጣመኝም፣ አልተመቸኝም በፍጹም። እና ከቦርዱ ማን ነው ከጠቅላላ ጉባኤው አሁን ለሕግ አርቃቂው ቡድን ላቀረቡት ፕሮግራም ስለምንገናኝ ለምን ያን ጊዜ ይህንን ነገር አንወስንም የሚል ሀሳብ ሰጠኋቸው ስንል እነሱም አልተስማሙብኝም፣ ግን push ማድረግ ስላልፈለጉ እሺ ያሉ ቀረ። August 3 ላይ እንግዲህ ያ ቦርድ አለ ወይስ የለም የሚለው ጥያቄ የተነሳው በዛ ምክንያት ነው። ምክንያቱም አቶ ተክሌ acknowledge ማድረግ በፍጹም አልፈለገም። ቦርድ ናችሁ አይደላችሁም፣ ዲሬክተር እኔ ነኝ። ታዲያ ማን ነው የሚመራው? እንግዲህ ይሄ community መመራት ያለበት በቦርድና በ executive ኮሚቴ ነው። እሱ የ executive ኮሚቴውንም የቦርዱንም ቦታ ይዞ እኔ እንደፈለግኩኝ ማዘዝ እችላለሁ የሚል የ dictator አይነት አሰራር ነው እየሰራ የቆየው።
ይሄ እንግዲህ ብታምኑም ባታምኑም ከጀመርና ጀምሮ ያለ ነገር ነው። ይሄ ነው የምንዋጋው የነበረው። እዛ ደረጃ ይሄ የጠቅላላ ጉባኤ ስብሰባ የምን የምን በሙሉ የመጣው የእሱ እንደዚህ ሁሉን ነገር እኔ ባልኩት ካልሆነ በስተቀር የሚል ነው። So ይሄ ደግሞ ከሱ ብቻ ሳይሆን ከሌላ በኃይለኛ ግፊት እንዳለበት ሁላችንም እየተረዳን መጣን።
ከጀርባው
ማን እንደሆነ እግዚአብሔር ይወቅ። እንግዲህ አንድ ቀን እናየው ይሆናል እውነቱን። ስለዚህ ነው እውነት እግዚአብሔር ጋር ነች ያለችው ምለው፣ አንድ ቀን ይገለጣል። እውነትና ንጋት እያደር ይታያል ይባላል።
እንግዲህ አቶ ሞገስ፣ እውነት ለመናገር በጣም ትልቅ ለ community ያችን መረጃው በጣም ጠቃሚ ነው። በዚህ ሰዓት ሰው የቱ ጋ ነው እውነት ያለው የሚለውን ውዥንብር ባለበት ሰዓት እዚህ ጋር ተገኝተህ የምትሰጠን መረጃ በጣም ጠቃሚ ስለሆነ በድጋሚ በጣም እናመሰግናለን። ምናልባት ጥያቄያችንን እያገባደድንም ቢሆን ግን አንተ ማብራራት የምትፈልገው በመሀል ይሄ ነገር ለህብረተሰቡ ይጠቅማል፣ ይህን ነገር ማወቅ አለበት የምትላቸው ካሉ የኔን ጥያቄ ያዘል አድርገውና ለአንተ ቅድሚያ ልስጥ።
Okay፣ እናውራ ከተባለ በጣም ብዙ ነገር አለ። አሁን የነገርኩ ከባህር ውስጥ በጭልፋ እንደማንሳት ያህል ነው።
ከባህሩ በጭልፋ እንደማለት ነው።
ይሄ እኔ እሱን ለመኮንን ፈልጌ ያደረኩት ነገር ሳይሆን ወንድሜ ተክሌ፣ እንደውም እሱ ወንድሜ ሞገስ ነበር የሚለኝ፣ አሁን ዛሬ አቶ ሞገስ በለጠ እያለ ከነስሜ በሚዲያ ላይ የወጣ ገንዘብ ሰረቀ ምናምን መባል ደረጃ ደርሻለሁኝ። ግን እኔ ወንድምነቱን አልክድም። አሁንም ወንድሜ ነው። እንኳን እሱ ማንንም አላውቀው ሰው አብረን ሰርተናል። ስንጀምር ጥሩ ነው አጀማመራችን ሁሉ። ምክር በተቻለ መጠን ምክር መከርኩኝ። እባክህን ተክሌ አንዳንድ ጊዜ ተሸነፍ፣ መካከል ላይ ና፣ ዝም ብለህ አንድ ነገር ላይ ድርቅ ብለህ አትቅር እና ሁላችን ብንስማማ አብረን መስራት እንችላለን። እና ይህንን በጣም በብዙ መክሬው ነበር፣ አልሰማም። በጣም ለቅርብ ለሆኑ ሰዎች ከአንድ ሁለት ሶስት የሚሆኑ ሰዎች ባካችሁ አንድ ነገር አድርጉልን፣ መስማማት አልተቻለም፣ እዛ ላይ ስብሰባ ላይ እንትን ውሳኔ ላይ መድረስ አልቻልንም፣ ከኛ ጋር አይደለም የሚሰራው በሌላ በኩል ነው እና ባካችሁ ምከሩልን ብዬ couple people ነግሬያለሁኝ። የሚሻሻል ነገር አልሆነም። አንዳንድ ጊዜ መሸነፍ ማሸነፍ ነው ብዬ ነግሬዋለሁ። ይቺን ቃል እንደማይረሳት እርግጠኛ ነኝ። ነገር ግን እሱ መሸነፍ ስለማይፈልግ ጥሩ ነው አለመሸነፍ። ነገር ግን አንዳንድ ጊዜ ማሳለፍ ነገሮችን ጥሩ ይመስለኛል። ከዚህ በተረፈ አንዳንድ ነገሮችን ብትለኝ የባንክ ጉዳይ ለእስከዳር ሳስተላልፍ እንትን ያልኩት ያው ቦርዱ ለመቀበል የቻልኩት ከአንድ ሰው ይልቅ በ community ው ስም የተደራጀ ቦርድ አለ፣ executive ኮሚቴ አለ።
ለብዙሃን
የእነሱን side መያዝ ስላለብኝ ነው፣ ከእነሱ ጋር አብሬ መስራት ስላለብኝ ነው። እሱ ደግሞ already ተባሯል። ተባሯል ሳይሆን suspend ተደርጓል። ስራ ከኛ ጋር በዚህ ነገር ላይ መስራት አይችልም። ስለዚህ የእሱን ሀሳብ ሳይሆን የእነሱን መቀበል ስላለብኝ ተቀብዬ አደረግኩኝ። አሁን ደግሞ እንደገና እንደዚሁ ህዝቡ በእኛ ላይ እምነት እንዳይኖረው በተለይም በእኔ ላይ ስሜን እየጠቀሱ ገንዘቡን አንስቶ ሰጣት። እንዴ ይሄ ነገር ቀላል ነው እንዴ? ገንዘብ በሻንጣ መሰለን እንደሚቀመጠው? በሻንጣ እኮ አይደለም፣ ባንክ ውስጥ ነው ያለው። ያ ባንክ ለማውጣት legal መሆን አለብህ፣ መፈረም legal የሆነ ሰው መፈረም አለበት። በቼክም ይሁን በ debit card ም ይሁን በኦንላይን እንግዲህ ወጪዎቹ በሶስት ናቸው። Cash የሚባል ነገር እኛ አንቀበልም። በምንም አይነት cash በሌላ ባልታወቀ መልክ አልፎ ወይም በሌላ ባልታወቀ ጉዳይ እንትን ካልተባለ በስተቀር cash የሚባል ነገር እኛ አይንቀሳቀስም። Cash የሚንቀሳቀሰው ወይም የተንቀሳቀሰው ወይም cash የተጠቀምነው በአመት በዓሉ ላይ በሚደገስበት ጊዜ አንድ 2,000 ብር ለዝርዝር ተብሎ 2,000 ብር አውጥተን ከዛ ደግሞ ሲያልቅ ሁሉም ቲኬቱ ተቆርጦ ምን ተብሎ ሲቀር እሱ ለብቻ ገብቷል። Cash ይሄ ነው።
ከዛ በተረፈ ከነሱ ከህዝቡ የተቀበልነው cash ነው። እሱም በኦዲተሮች ከኔ ጋር ቁጭ ብለን ትኬቱ የተሸጠው ትኬት ምን ያህል እንደሆነ ተቆጥሮ፣ የቀረው ትኬት ተቆጥሮ ከታተመው እንትን ላይ የቀረው ትኬት ተቀንሶ የተሸጠውን ትኬት ተደምሮ ያለው cash ና በካርድም ተሽጧል። በካርድ ማለት ያው በ Square ነው መሰለኝ፣ በሱም የተሸጠ አለ። እነሱ ሁለቱ ተመሳክረው እንትን ተብሎ ከቁጥጥር ኮሚቴ ጋር ተፈራርመን ነው የተለያየ ነው እና በዚህ መልኩ ነው የተዘጋጀው። ስለዚህ ገንዘብ የሚባል ነገር የሚወጣ ነገር የለም። አውጥተንም ለሰው የምንሰጠው የለም። ምንም የምናደርገው የለም። ሁሉ ነገር በማስረጃ ነው። እዚህ ላይ አንድ ነገር ለመናገር የምፈልገው ምንድን ነው፣ ወጪ ስታወጡ process ኣችሁ ምንድን ነው ብለህ ብትጠይቀኝ፣ ወጪ የምናወጣው በመጀመሪያ CFO እና ዳይሬክተር request paper፣ ያ ወጪ የሚወጣለት ምክንያት የሚጠይቀው ሰው ካለ ጠይቆ ይሄ ይሰጠኝ የሚል ሰው ካለ ያ ይሰጠው ተብሎ እሱ request ጠይቆ እነሱ request ኡ ትክክለኛ ነው ብለው approve ሲያደርጉ ሁለቱ ፈርመው ያን request paper ለእኔ ሲሰጡኝ በዛ በ request paper መሰረት እንትን አደርጋለሁ፣ ቼክ እጽፋለሁ። ከዛ በተረፈ ሌሎች አዲስ ወጪዎች ወይም አንዳንድ ትላልቅ ወጪዎች ምናምን ሲሆኑ ጥያቄው በ executive ኮሚቴ ስብሰባ ላይ ይቀርብና ወይም እንትን ከ normal bill ውጭ የሆኑ ነገሮች ለ executive ኮሚቴ ይቀርቡና executive ኮሚቴ ሲያጸድቃቸው ወደ ቦርድ ይተላለፋል። ትልቅ ብር ከሆነ ነው እንጂ regular የ bill size ምናምን ከሆነ ችግር የለውም። ነገር ግን በጣም ትልልቅ bill ከሆነ ከ1,000 ብር በላይ ምናምን ሲሆን ብዙ ጊዜ በ executive ተፈርሞ executive ለቦርድ አሳውቆ ቦርድ ሲፈቅድልን እናወጣለን። ያ ነው የሚሆነው እና እንትናችን ይሄ ነው። ነገር ግን አሁን በቀደም ለታ በዚች 2 ቀን ውስጥ ነው 3 ቀን ውስጥ የድሮ አባል ማን ነው የቦርድ አባል ነን ብለው የቀረቡ ሰዎች ናቸው። የሚካድ አይደለም። ነገር ግን መጥተው አያውቁም። በቦታው የሉም ሰዎቹ። አሁን ይሄ ግርግር ሲፈጠር አሁን ያውም በቅርቡ፣ በፊቱ ሁሉ አልመጡም ብዙዎቹ። እንግዲህ ይሄ እኔ ከቦርዶቹ ጠይቄ የተነገረኝ ነው እና እኛ የቦርድ ስብሰባ ላይ አንሄድም። የቦርድ ስብሰባ ላይ የሚሄደው ዳይሬክተር ብቻ ነው። ያ ሁሉ መስተካከል ያለበት ይመስለኛል። ከባንክ ውስጥ የባንኩን ለእሷ ሲያስተላልፍ የባንኩን ሚስጥራዊ ኮድ wow አይቼ አላውቅም። ይሄ የኒኩለር እንትን አይደለም። ይሄ ብር ነው። ወይ በቼክ ወይም በ debit card ወይም ደግሞ በኦንላይን ነው። Online setup እቺ እዚህ ላይ አንድ በጣም important ነገር አሁንም ችግር ያለው ነገር አለ። እሱን እዚሁ ላይ እናገረዋለሁ መናገር ያለበት ስለሆነ። የባንክ ኮድ የሚባል ነገር እኔ የማውቀው ነገር የለኝም። አሰራሩም እንደዚህ አይደለም። እንግዲህ አቶ ተክሌ የሚያውቀው ነገር ካለ እሱ ያስተባበራቸው ሰዎች ናቸው እዛ ላይ ቀርበው የተናገሩት። የባንክ ኮድ የሚባል ነገር እኔ ምንም የማውቀው ነገር የለም፣ ለእሷ ምሰጣትም የለም። በሁለተኛ ደረጃ ወይዘሮ እስከዳር ፈራሚ ነች እንጂ አትከፍልም። ተክሌም አይከፍልም ነበር። ነገር ግን አንድ ቀን ተሳስቶ ከፈለ። ክፍያው ትክክል ነው፣ ስለሱ እናገራለሁ በግልጽ። እሷ መክፈል ስለማትችል ይጠፋል፣ ብሩን ለሆነ ነገር ልትሰጠው ነው ምናምን የሚባል ወሬ ይወራል። ይሄ ሐሰት ነው፣ በፍጹም ከአሰራራችን በፍጹም ውጪ ነው። እሷ ገንዘብ ለማውጣት እኔ መፈረም አለብኝ። እኔና እሷ ገንዘብ ፈርመን ለማውጣት CFO እና ዲሬክተር ወይም CFO እና እሷ ያንን ነገር approve ማድረግ አለባቸው። Approve የሚያደርጉት መጠየቂያ መምጣት አለበት። ይሄ ነው አሰራሩ። ስለዚህ ይቺ ሴትዮ ታወጣለች፣ ወስዶ ሰጣት የሚባል ነገር ትክክል አይደለም። ህዝቡን ለማወናበድ የተደረገ ነው። በጣም ይህን ለተናገሩ ሰው እንደ እናቴ መወዳቸውና ማከብራቸው ናቸው።
ይሄን በመስማቴ ግን በጣም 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 ነው ያዘንኩት። ግድ የለም፣ እኔ አልቀየማቸውም ማንንም እዛ ተሰብስበው የተቀመጡትንና ያነበቡትን። ይሄ የእሳቸው ሀሳብ እንዳልሆነ 100% እርግጠኛ ነኝ። ምክንያቱም የተሰጣቸውን ነው ያነበቡት። አዎ፣ የተሰጣቸውን ነው ያነበቡት። ስለዚህ ምንም ማድረግ አይቻልም። ለወደፊት ከታረመ ይታረም ለማለት ነው።
ቤት ውስጥህ community ውን አገለግላለሁ ብለህ መተህ በተሳሳተ እዛ ጋር ስምህ ስለተነሳ ስሜትን እረዳለሁ እና ዳይሬክተሩ ተሳስቶ ከፍሏል ያልከው ነገር ነበረ እና ምናልባት ለህብረተሰቡ ግልጽ አድርገህ ነው የምናልፍ።
Okay፣ በጣም ጥሩ ነው። ዋናው ዋናው ነገር ምን ነበረ? የ SBA loan የወሰድነው አለ 375 ሺህ ብር ገደማ። ያ በእኛ ጊዜ ሳይሆን በ2022 አቶ ዮናስ በነበረበት ጊዜ ያስገኘው ብድር ነው እና ያ ደግሞ ባለፈው የኮቪድ ጊዜ ምንም አይነት እንቅስቃሴም ስላልነበረ እና የበዓልም አልነበረ ምንም አልነበረ እና ትንሽ financial እንትን ስለነበረ ያንን ለማስተካከል መንግስት ፈቅዶላቸው SBA loan የወሰዱት ነው እና ያ 375 ሺህ ብር ነው። ከዛ በፊት ደግሞ ቤቱ ሲገዛ 150 ምናምን ሺህ ብር፣ 150 ሺህ ብር ገደማ ነው መሰለኝ ከእድር የተወሰደ ነበር። እሱ ተከፍሎ ትንሽ ወደ 98 ሺህ ብር ምናምን ሆኖ የሚሆን ይቀረዋል። አሁን ያ SBA loan ከ2024 January ጀምሮ መከፈል ነበረበት፣ መክፈል መጀመር ነበረብን። ወደ 1600 ብር ገደማ ነው የሚመጣው እንትኑ monthly። ነገር ግን ያ አልተከፈለም። ያ በእኛ ጊዜ አይደለም። እኛ የገባነው June 24 ላይ ነው። So እዛ ስገባ ብዙ ነገር በጣም የተመሰቃቀለ ነገር ነበረ። ነገሮችን figure out ለማድረግ ትንሽ ጊዜ ፈጀብኝ። ነገር ግን ወረቀቶችን እያየው ከኢሜይል የሚመጡት በአብዛኛው ኢሜይል ነው። ምንም document የተረከብኩት የለም። አንድ ነገር ነው የተረከብኩት እና ስመለከት የ SBA loan አየሁኝ። ያ ነገር ምንድን ነው? አሁን ሳይ ሳጠያይቅ ተነገረኝ። SBA loan ወስደናል ምናምን እና ታዲያ እንዴት ነው፣ ይከፈላል ወይ ወይስ የት አለ? ምክንያቱም ክፍያዎች ውስጥ አላየውም። ይሄ ነገር እንዴት ይሆናል እንዴት ነው ስል መከፈል አልተጀመረም እንጂ መከፈል ነበረበት ተባለ። አሁን እዛ SBA ደወልኩና አነጋገርኳቸው። Check ሳደርግ ያ SBA loan January ላይ መከፈል ነበረበት፣ እስካሁን አልከፈላችሁም። ግን አሁን በዚህ ጊዜ ላይ ነቅታችሁ መክፈል ከፈለጋችሁ penalty ው በሙሉ አይኖርም፣ አትከፍሉም። ካሁኑ ከጀመራችሁ መቀጠል ትችላላችሁ፣ እናስተካክልላችኋለን አሉ። በኋላ እሺ አልኩኝ፣ ጠየቅኩት። እሺ አለ። በኋላ የተነገረን ምንድን ነው? Portal፣ የ SBA portal መክፈትና በዛ ከፍታችሁ በዛ payment automatic ማድረግ ይቻላል፣ set up ማድረግ ይቻላል ተባለን። Okay፣ በጣም ጥሩ አልንና ስንጠይቅ ገብተን portal ኡ ለመክፈት ገብተን በምንሰራበት ጊዜ social security ይጠይቃል። የማን social security? የግለሰብ social security ለመንግስት ስራ ወይም ለ community ስራ ለምንድን ነው የምሰጠው አልኩኝ። ይሄ በ EIN number ያለው ድርጅት ነው። የ EIN number አስገብተን ለምንድን ነው የማናደርገው? በ EIN number ስሞክር እምቢ አለኝ። እምቢ ሲለኝ ጊዜ አይ እንግዲያው ይሄ ነገር እንዴት ነው አልኩና ደወልኩና ሳነጋግራቸው ኦንላይን ባንክ ገብተህ በወር በወር እንደምትከፍለው normal bill እንደምትከፍሉት መክፈል ትችላላችሁ አሉ። በኋላ okay እንግዳው እንደሱ ከተቻለ አልኩና ነገርኩት። ስነግረው እኔ as a treasurer መብት ሊሰጠኝ ይገባ ነበረ። Access online set up ማድረግ የሚችልበት online access መሰጠት ነበረበት። ጠይቄ ለእኔ አልተሰጠኝም። Online access አርጉ፣ okay፣ ወይንም online set up የሚደረጉትን ነገሮች አድርጉልኝ ወይንም ደግሞ እኔ ላድርግ፣ access ኡን ስጡኝ። አይ አይሰጥህም። እና ታዲያ እንዴት ነው? አይ አንተ view ብቻ ነው፣ ይሄ ነገር ልክ አይደለም። ጠየቅኩኝ፣ በደብዳቤ ጠየቅኩ።
የቁጥጥር ኮሚቴዎችን አናገርኩ። አዎ access ሊኖርህ ይገባል፣ ግን I don't know ምናምን ስል ሲነግሩኝ set up የተደረገው፣ ከዚህ በፊትም set up የተደረገው የበፊቱ ዳይሬክተር የበላይ እንትን እንዳለው አላውቅም ነበር። Admin right ተሰጥቶት እንግዲህ አሁን በባንኩ ውስጥ ሁለት account አለ በዲሬክተሩ ስም። እንግዲህ የምንሰራው በዚህ መልክ ነው። ሁለት የዲሬክተር account አለ፣ አንድ የኔ አለ access እና ሌላ ያው የእድር የምናምን የምናምን የራሳቸው access አላቸው። ስለዚህ እኔ የምቆጣጠረው main እንትኑን ነው፣ ዋና የእድሩ እንትኑን ብቻ ነው፣ የ community ውን account ነው ማየት የምችለው። ማየት ነው ያው set up ማድረግ ብፈልግ አውቶማቲክ ለእነሱ መደረግ አለበት፣ እሱ ነው። በኋላ እኔ የማውቀው እስካሁን ድረስ admin ተብሎ የ CFO ስራ የሚሰራው በ admin፣ admin ኑንም CFO ውንም ስራ የሚሰራው ወንድማችን አቶ ዮናታን ነው። እና ይህን ስጠይቅ መልስ ማግኘት አልቻልኩም፣ access ኡን ማግኘት አልቻልኩም። ተውኩት በቃ ACH የግድ መሆን የለበትም። ብዙ ደግሞ set up ተደርጓል፣ ትንሽ ናቸው፣ በእጅ እነሱን በቼክ መክፈል ይቻላል አልኩና መጨቃጨቅ አልፈለኩም፣ ተውኩት። አሁን እንግዲህ ይሄ እዚህ ላይ ይሄንን አያይዤ ልምጣልህና አቶ ተክሌ 11,800 ብር ውዝፍ ዕዳ ብዙ ስለቆየን ሙሉውን መክፈል አለባችሁ ብለው ወደ ምን ወር ላይ እንደሆነ ጠፋኝ። I think ወደ June ላይ ይመስለኛል። June ወይ መያዝ ነበረብኝ እሱን። ግን 11,800 ብር ውዝፍ ዕዳ፣ እንደገና 3,800 ብር የ2 ወር ከዛ ምናምን ተብሎ ሲመጣ bill ኡ ለእኔ ሳይነግረኝ ከ CFO ጋር ተነጋግረው ይመስለኛል። እንግዲህ በግልጽ የተነገረኝ ነገር የለም። 11,800 ብር ከፈለ። መክፈሉ በጣም ጥሩ ነው። በጣም ነው ደስ ያለኝ። ምክንያቱም እኔ በጣም bother ሲያደርገኝ የቆየ ነገር ነው። በጣም ብዙ ጊዜ እያነሳሁ ጠይቃለሁ። አንድ ጊዜ እንዳውም አብረን set up እናድርገው ተባብለን ሁሉ ተነጋግረን ነበረ። በኋላ all of a sudden ለእኔም ሳይነግረኝ 11,800 ብር ከፈለ። ከዛ ደግሞ እንደገና ሌላ 3,000 ብር መጣ። አሁን በጣም ግራ ገባኝ እና balance check ሳደርግ 11,800 ብር የተከፈለ አየሁ። እንዴ እኔ እንዲህ አይነት ቼክ አልጻፍኩም፣ እንዴት ሆነ አልኩኝና ሳይ ኦንላይን ነው የተከፈለው። በኋላ CFO ን ደወልኩና 11,800 ብር ከፍላችኋል፣ admin እሱ ስለሆነ እሱ ይሆናል ገብቶ የከፈለው ብዬ፣ admin ነህ አንተ እና ከፍላችኋል ወይ ኦንላይን ስለው አዎ ተከፍሏል። እንዴ!
አቶ ዮናታን ማለት ነው።
አዎ CFO ተከፍሏል። ለምን እንዴ ስትከፍሉ ታዲያ ለእኔ አትነግሩኝም ወይ? አይ ሞገስ መከፈል ስለነበረበት ከፈልን። እሺ okay፣ እንደሱ ከሆነ ጥሩ አልኩኝ። እኔ ማሳወቅ ስላለብኝ ለቦርዱ አሳወቅኩ። ለቦርዱ በደብዳቤ መከፈሉ ጥሩ ነው፣ መከፈሉ ጥሩ ነው፣ ነገር ግን ስርዓት በያዘ መልኩ እንደ ማንኛውም ጊዜ እንደምንሰራው መጠየቂያ ተጠይቆ ለ executive ኮሚቴ አቅርበን executive ኮሚቴ ሲያጸድቀው ለቦርድ አሳውቀን ከዛ በኋላ መከፈል ነበረበት። ይሄ ነው ታውቃለህ፣ ይሄንን እንትን አይደለም ስለው በጣም አስቸኳይ ነው፣ እንዲህ ካላደረጋችሁ እንዲህ ይሆናል ምናምን ብለውኛል ብሎ ሲነግረኝ እሺ አልኩና ተውኩት። ግን የግድ እኔ ክፍያውን ስላላደረግኩት በቦርድና በሕጋችን መሰረት ዳይሬክተር ምንም አይነት ክፍያ መክፈል የለበትም። ምክንያቱም treasurer ኡ ነው። በሁለት በኩል ወጪ መውጣት አይችልም። በጣም ይሄ ነገር በጣም እኔ bother ያደርገኝ ነበር። Bother የሚያደርገኝ ለምንድን ነው? ተክሌ ይሰርቃል ብዬ ሳይሆን ወይም ያጠፋል ብዬ ሳይሆን ግብታዊ ጸባይ አለው ትንሽ። አንዳንድ ጊዜ ከመሰለው አድርጎ ያደርገዋል። አንድ ቀን ተነስቶ አንድ ነገር ቢያደርግ በሚል ነው። እና ይሄ ነገር የእኔ ነው መሆን ያለበት። ምክንያቱም ብጠየቅም እኔ ልጠየቅ፣ ግን ሁለት ሰው ወጪ መኖር የለበትም እና ይሄ ህጉም ራሱ የሚፈቅድ አይመስለኝም እና ብዬ ለቦርዱ አሳወቅኩኝ። ቦርዱ ይሄንን ነገር serious ነው የወሰደው። ሌሎችም ሌሎችም እነሱን completely recognize አለማድረግም ጉዳይ አለ። በእነሱ ምክንያት ሌሎችም አሉ። አሁን ስላልያዝኩት ነው፣ ያልሆነ ነገር መናገር ስለማልፈልግ ትክክለኛው እንትን አለ። በዛ ምክንያት suspend እንዲሆን አደረጉ። Suspend ሲያደርጉ እሱ suspend ሲሆን እሷ ትሰራለች ብለው እሷን ለ executive committee ደብዳቤ ጽፈው አሳወቁ። ለእኔም ደረሰኝ፣ ለ CFO ም ደርሶታል። ይሄ ነው እንግዲህ ያለው situation ይሄ ነው።
ድፍረት በተሞላበትና እውነትን ይዞ ለ community ያችን ወደፊት ይጠቅማል የሚለውን በሙሉ ልብ ስለምትነግረን በድጋሚ ከልብ እናመሰግናለን አቶ ሞገስ። እኔ ጋራ ሁለት የመጨረሻ ጥያቄዎች አሉ። መጨረሻ ላይ ለአንተ የምሰጥህ ጊዜ ስለሚኖረኝ ማስተላለፍ የምትፈልገውን ነገር ሀሳብ ካለ አስቀድመ።
አዎ፣ ከባንኩ ሳንወጣ የባንኩ አሰራር ቅድም ስጠቅሰው ልገልጸው እያልኩኝ ወደ ሌላ ነገር ሄድኩኝና ሳልገልጸው ቀረው። ባንኩን በተመለከተ አሰራሩ admin ማን ነው የ community ያችን ዳይሬክተር ሁለት account አለው እና ሁለቱ account አንዱ account view access ብቻ ሲሆን ሌላኛው account ግን በሙሉ account ኦችን control ማድረግ የሚችል የ admin right አለው። አሁን ለእኔ access የሚሰጠኝና የሚከለክለኝ ባንኩ ሳይሆን ተክሌ ነው። ተክሌ ነው admin right ኡን የያዘው እና ተክሌ ነው። አሁን ለሁላችንም access የሚሰጠን ያ admin right ያለው ሰው ነው። እንግዲህ admin right as an admin እኛ የምናውቀው እስካሁን ድረስ ዮናታን ነበረ። ነገር ግን አሁን በዚች ነገር ምክንያት የተነሳ የተረዳሁት አቶ ተክሌ የኔን August 15 ነው ይሄንን ያቀያየር ነው። ከ August 15 ጀምሮ የኔን access በሙሉ ሰርዞታል፣ cancel አድርጎታል። እና እኔ online access ማየት አልችልም። በስልክ ግን access አድርጌ ስንት ብር እንዳለን ምናምን ማወቅ እችላለሁ። ወጪ ካለ አውቀዋለሁ። የሚወጡ ወጪዎች ከኔ ውጪ ከሆኑ ምንድን ናቸው ብዬ መጠየቅ እችላለሁ። አሁን ግን የተክሌን access አውጥተው ለእሷ ሲሰጡ view access ኡን ብቻ ነው የተሰጣት። የ admin right ኡ ግን still በሱ እጅ ነው። እኔንም አውጥቶኛል። Visibility የለኝም በዚህ community እንትን ላይ፣ responsibility ው የኔ አይደለም የእሱ ነው። እና ግን የኔ አይደለም የእሱ ነው ማለት ብዬ ላልፈው አልፈልግም። ይሄንን ጉዳይ ቦርዱም የቁጥጥር ኮሚቴውም እንዲሁም ደግሞ የጠቅላላ ጉባኤ አባላቶች በሙሉ seriously ሊመለከቱት ያስፈልጋል። ስራ ተሰጥቶኛል። ስራው ላይ ቁጭ ብያለሁ። ነገር ግን ስራዬን መስራት አልችልም። ይሄ ነው ያለው situation እና እሱ በየቀኑ community ው አደጋ ላይ ነው፣ ገንዘብ ሊወሰድ ነው እያለ ያወራል። ነገር ግን community ው አደጋ ላይ ያለው አሁን ነው። Treasurer ኡ አይኑ ሲታወር ያን ጊዜ እንግዲህ ምን እንደሚያመጣ መገመት የሚቻለው እሱ ነው። እና ይሄንን በጣም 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 ጊዜ ተወስዶበት solution ሊያገኝ የሚገባው ነገር ነው። ባንኩን ሄጄ አነጋግሬ ባንኩ በዚህ ነገር ላይ እጁ የለውም፣ ማን ነው access ምናምን በሙሉ የሚሰጣችሁ admin right ያለው ሰው ነው እና admin right ያለው ሰው አነጋገር አለብህ ተባልኩ። Admin right ያለው ሰው ደግሞ ለእኔ access ኡን የወሰደብኝ እሱ ስለሆነ ሊሰጠኝ ፈቃደኛም አይሆንም። እንደገና ደግሞ እሱም ራሱ አሁን suspend ስለተደረገ ያንን right ይዞ መቀመጡ ትክክል አይደለም። እንግዲህ ህዝብ አደጋው የት ላይ እንደሆነ ህዝቡ ይፍረድ።
እዚህ ጋር ሁለት ጥያቄ ልጠይቅህ። አሁን አያይዤ የምጠይቅህ ነገር ምንድን ነው፣ በስራ ላይ እያለህ ማለት ነው፣ access ኡ እያለክ ለምሳሌ ቦርዱ ሳያውቅ ለምሳሌ formal የሚሆን informal የጠየቀህ ጥያቄ ነበር ወጪ ዳይሬክተሩ አንተን?
ዳይሬክተሩ በየጊዜው ጥያቄ ያመጣል። በየጊዜው። በየጊዜው የተለያዩ ጥያቄዎችን ያመጣል። አሁን እዚህ ላይ መግለጽ ማልፈልጋቸው ነገሮች አሉ አንዳንድ እና no ብዬ የመለስኩት በጣም ብዙ ነገሮች አሉ እና ለምሳሌ እንደው በጣም የከፋ ያልሆነ ነገር
ጥንቃቄ ከመረጃ ጋር ለህብረተሰቡ ለማቅረብ እንደሆነ ይገባኛል።
ምክንያቱም አደጋ ላይ የሚፈጥሩ ነገሮች ሊኖሩ ስለሚችሉ ነው። ነገር ግን አንደኛው ጥያቄ ቦርዱ ሳይፈቅድ እንዲሰራ ያመጣው ወይም እንዲሰራ ይፈልግ የነበረው የጣሪያው
የ80,000 ብር ጥያቄ ማለት ነው።
80,000 ብር ጥያቄ ጠይቆ እኛ ከልክለነዋል። ነገር ግን እሱ በጊዜ ከነበረው ቦርድ ሊቀመንበር ጋራ አግኝቻለሁ ብሎ አወራ። ወረቀቱንም አናይም፣ ግን አግኝቻለሁ ይላል እና ተሰጥቶኛል ብሎ ስራ ሊጀምሩ ሆይ ሆይ ሲሉ ነው ይሄ ነገር በኋላ በጣም አቧራ ስላስነሳ የቆመው። ሌሎችን ይሄንን ጥያቄ ትንሽ ልለፈው አሉ ጥያቄዎች፣ ነገር ግን relevant አይደለም ለዚህ ለማለት ነው።
ምንም ችግር የለም። ምክንያቱም አሁን ወደ ህብረተሰቡ ስለቀረብን፣ እውነታውን ስለጀመርን፣ የእግዚአብሔር መንገድን ስለያዝን ወደፊት በመረጃ በቀጣይነት እንመለከተዋለን በሰፊ community ያችን ተረጋግቶ መልካም ነገሮች እስኪመጡ
እኔም ተዘጋጅቼበት እመጣለሁኝ። የተጠየቁት ነገሮችን እንትኖች ወረቀቶቹን ማገላበጥና ማየት አለብኝ። የትኛው relevant እንደሆነ የትኛው relevant እንዳልሆነ በኋላ።
ሁለት ጥያቄዎች ናቸው የቀሩኝ። Community ሰሞነኛ ጉዳይ እንከታተላለን እና በተደጋጋሚ ያንተን ስም ሰሞኑን እየሰማን ነበረ እና እውነት ለመናገር ለነሱ የማይመቻቸውን ሰዎች ስም የማጠልሸት፣ ህብረተሰቡ ጋራ false information በመንገር ለነሱ ምቹ ሁኔታ ይፈጥራሉ። ይሄን ደግሞ እነሱ ቀጥታ direct ም indirect ም ነው የሚጠቀሙበት። እነሱ በመልካም ሰዎች በመጠቀም ይሄ ነገር በማለት የተለያዩ ሰዎችን ያሳስታሉ እና ያንተ ስም ሰሞኑን በተለያየ መልኩ ይነሳ ነበርና ለዚህ እውነታውን መናገርና ለህብረተሰቡም የምታስተላልፈው መልእክት ካለ።
ምን አሉ ጆሲ? ንገረኝ እውነቱን። ሀብታም ነው አሉ? ሀብታም ሆነ አሉ? አይደለም። ልክ ነህ አንተ። ምንድን ነው፣ በመጀመሪያ ደረጃ ይሄ ሰውዬ የ dictatorship ነት እንትን እንዳለው የምታውቀው በምንድን ነው? መጀመሪያ የተቆጣጠረው ሜዲያውን ነው እና ሜዲያውን ተቆጣጥሮ በሜዲያ በየቀኑ ሳይደክመው በሌሊቱ በ3 ሰዓት ሁሉ የሚቀረጽበትና እንትን የሚልበት ነገር አለ። አሁን ያ ነገር ውሸት ሲነገር በተደጋጋሚ እውነት ይሆናል የሚባል አባባል አለ። እውነትም ሰዎች እንደ እውነት እየወሰዱት በ community ው ውስጥ የሚሰራውን ስራ appreciate ማድረግ አልቻሉም። Appreciate የሚያደርጉት እሱ እኔ ያረኩ፣ እኔ እንዲህ ያደረግኩኝ፣ ዛሬ እንዲህ ያደረግኩኝ፣ ዛሬ እንዲህ ፈጠርኩኝ የሚለውን ነገር ነው። ስለዚህ ሰዎችን በጣም የሚያወናብዱ ብዙ ነገሮች ተነግረዋል። አንድ ቀን ቁጭ ብለን ከፈለክ፣ እውነቴ ነው ምልህ፣ እኔ በጣም ወጥቼ ብዙ ነገር አልናገርም፣ መናገርም አልፈልግም። ምክንያቱም አንደኛ በክርስትና እንትን ስለ ሰው ማውራት አሁን በጣም ብዙ አወራው። ይሄ ትልቅ ንስሐ መገባት የሚያስፈልገኝ ነገር ነው።
አይ information እኮ ነው ይሄ እኮ community save ከማድረግና እውነትን
ስላለበት ነው። አዎ፣ ሰው ማወቅ ስላለበት እና ይሄንን ለአሁን ሳይሆን ለወደፊታችን ነው። አሁንማ ያለው ተበለሻሽቷል። ግን አሁን የሚቀጥለው ኮሚቴ የሚገባው ኮሚቴ እነኚህ ነገሮች ከኛ የመጀመሪያ ስራው መሆን አለበት። እኔ መጀመሪያ ስንገባ የጠየቅኩት የነበረው እባካችሁ የድሮ በዚህ ነገር ላይ ያለፉትን ሰዎች አንድ ቀን ሰብስበን እንነጋገር እና ከነሱ ልምድ share እናርግ የሚል ነገር ነበር፣ ግን አልተደረገም። አሁን ግን ግድ መደረግ እንዳለበት ወደፊት ለሚመረጡት ሰዎች እንትን አደርጋለሁ። ነገር ግን አሁን በተፈጠረው አቧራ ምክንያት ወደፊት ማን ነው ገብቶ የሚያገለግልልን የሚለው ጥያቄ በጣም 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 ያሳስበኛል። ምክንያቱም በእንደዚህ በረብሻው ምክንያት ሰዎች መግባት ጥሩ ጥሩ ሰዎች መግባት ካልቻሉ፣ አሁንም ተመሳሳይ ሰዎች የገቡ ከሆነ ቀድሞ ነገር እንኳን ለማደግ ይቀርና community ው ሊፈርስ የሚችልበት ደረጃ ስለሚደርስ ይህንን ህዝቡ በጣም እንዲረዳና እንዲያስብበት፣ የሚደረጉት ምርጫዎች ላይ በጣም እንዲያስብበት ፈልጋለሁኝ።
ብለን እንግዲህ ተመልካቾቻችን ከዚህ በፊት በነበሩት የሀገር ሽማግሌዎች ይሄንን የነገውን ስብሰባ ህገ ወጥ ነው፣ ሁሉንም ያማከለ አይደለም በማለት ተቀባይነት እንደሌለው ገልጸዋል።
እንግዲህ ህብረተሰባችን ይህንን ነገር ተገንዝባችሁ አሁን ከነበረ እውነታ ጋር ደግሞ አገናዝባችሁ ወደፊት የኢትዮጵያ community ን የሚያሻግር፣ የሚጠቅም፣ ከሀገር ሽማግሌም ከወጣቶችም ይህን ነገር ከሚመለከታቸው የጋራ ጠቅላላ ጉባኤ እስኪጠራ ድረስ በትዕግስት እንድትጠብቁ መልእክታችንን እናስተላልፋለን። እናንተም ግራ ቀኙን ተመልክታችሁ ጥሩ ውሳኔ እንድትወስኑ የዕለቱ መልእክታችን ነው። ስለነበረን ቆይታ በጣም እናመሰግናለን። ከመዝጋቴ በፊት ግን እድሉን እሰጥሃለሁ። አቶ ሞገስ፣ ይህንን ያልነካሁት ያልዳሰስኩት ነገር አለ ወይ ደግሞ ለኢትዮጵያ community አሁን ባለው ግርግር ይሄ ነገር መፍትሄ ነው፣ በዚህ መልኩ ብንሄድ ያዋጣል የምትለውን የመጨረሻ እድሉን ልስጥህና ጊዜያችንን እንጨርስ።
በጣም ጥሩ ነው። ይህን እድል ስለሰጠኝ በእውነት በጣም ነው የማመሰግነው። በጣም stress አድርጌ ለህዝቡም በአስተዳደሩም ላይ ወይም በአመራሩ ላይ ላሉ ሰው ሁሉ ይጠቅማል ብዬ ያልኳቸው የተወሰኑ ነገሮች እንትን ያልኳቸው አሉ። እነሱ ምንድን ናቸው? Executive ኮሚቴውና ቦርዱ freeze ይደረግ ተብሎ ሲባል እንዴ ምን ያህል ቢንቁት ነው ይሄንን community? የአንድ ትንሽ ቤት በጀት እኮ አይደለም። ይሄ ትልቅ በጀት ያለው community ነው። በእድር በኩል ከ2 ሚሊዮን በላይ እንትን ያለው ነው። በዚህኛዎቹ በእኛ የእኛን አናንሳው። በጣም የሚያሳዝን ነው። ይሄ ለመንገርም አያስፈልግም እውነት ለመናገር ከሆነ። እና ይሄ ሁሉ ሲሆን why nobody አዎ freeze ማድረግ ሲያደርጉ ፕላናችሁ ምንድን ነው? What's ቀጣዩ ፕላን ምንድን ነው? Freeze ሲደረግ እንዴት ነው የሚሰራው የሚለው በሰፊው መታየት ነበረበት፣ ግን አልታየም። ምክንያቱም ችግሩ በእኛ ላይ ወደቀ። እኛ እየተሰቃየን ነው ያሳለፍነው ይሄንን ጊዜ። እና ሌላ ደግሞ ዲሬክተሩ አሁንም በጣም ይቅርታ ብዙ ስለሱ ስላወራሁኝ ጥላቻ እንዳይመስልብኝ፣ ጥላቻ ሳይሆን ያሉትን ስህተቶች ለመናገር ስለፈለግኩ ነው። መታለፍም የሌለባቸው ነገሮች ናቸው። አንድ ብቻውን ሆኖ በ dictatorship ነት አንድ ብቻውን ሆኖ እንደ ቦርድም እንደ executive ም እንደ ቁጥጥር ኮሚቴም አንዳንዴ ያደርገዋል። እንደዛ ሆኖ የሚወስዳቸውን አክሽኖች ሰዎች እያዩ እንደገና ለሱ ፕሮፓጋንዳ በሚዲያውን በቁጥጥሩ ስር አድርጎ ለእርሱ ለራሱ ብቻ እንትን እየተጠቀመ ተጠይቆ የኛ executive ኮሚቴ ውስጥ couple of people ጠይቀዋል። እኛም እድል ስጠን መናገር የምንችልበት፣ ይሄ የ community ው ነው እንጂ የግል አይደለምና ለምንድን ነው እድል የማይሰጠን? የ community ውን እንትን ህዝቡንም ቢሆን ሀሳብ መጠየቅ አለብን። ሀሳብ መንሸራሸር አለበት እና ትክክል መስራት አለመስራታችንንም ሰዎች እንዲገልጹልን ያ ሜዲያ መከፈት አለበት ሲባል no አለ። የ public relation ኑም ሲጠየቅ አይ እኔ አለቃዬ ዳይሬክተሩ ነው እና እሱ ካለኝ ውጪ ምንም ነገር አልሰራም ብሎ አፍ አውጥቶ ነው የተናገረው። አቶ ሰይፉ፣ በዚህ ላይ በጣም ቅሬታዬን ልገልጽልህ እወዳለሁኝ። ያለኝ ይሄው ነው። እናውራ ካልክ በጣም ብዙ ማውራት እንችል ነበር።
ምንም ችግር የለም። I know ከነበረን ጊዜ አንጻር በቂ ዝግጅት እንዳላደረግ ይገባኛል። ግን ደግሞ ከበቂ በላይ ወቅታዊ መረጃዎችን ለህብረተሰባችን አድርሰህልናል። በጣም እናመሰግናለን። በቀጣይ ደግሞ ከህብረተሰቡ የሚመጡ ጥያቄዎች ስለሚኖሩ ሰፊ ጊዜ ወስደን በድጋሚ እንገናኛለን። ስለነበረን ቆይታ ሁሉ ከልብ እናመሰግናለን። እግዚአብሔር ይስጥልን።
Thank you። እኔም አመሰግናለሁ።
ሸሽቶ ሲድን ባፉ ሊሾምበት ሺ ገዳይ ነኝ ይላል ሺ ሟች በሌለበት። በየጦሩ ሜዳ በየትግሉ አቀበት ጀግናው ሞቶ አልቆ ማን ይመስክርበት? የኋሊት ተኪዶም ፋኖ በዋለበት ሬሳ ቢቆጠር የሞተ ካለ እንጂ በቃላቱ ጠጠር አንድም ሰው ላይገኝ የሱ ጦር የወጋው አላዩም ብሎ ነው ለቀሪ የሚያወጋው። እኛም ሁል ጊዜ የተረፈ አግነን የሞተ እየረሳን ፈሪ በምላሱ ሰላም ከሚነሳን ገዳይ ብቻ ማድነቅ እንዳይሆንብን ሱስ ሞቶ ማሸነፍን እንማር ከኢየሱስ።